ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሀገሬ ትንታኔ እንሆ ተጀምሯል። እኔ ሱባለው ጋሻውና ባልደረባዬ ደምሰው ሽፈራው ለተከታዮቹ ደቂቃዎች በአንድ ርዕሰ ጉዳይ ዙሪያ እየተነጋገርን አብረናችሁ ቆይታ የምናደርግ ይሆናል። የዛሬው ርዕሰ ጉዳያችንም የሩሲያንና ዩክሬንን ጦርነት የሚመለከት ነው። ደምስ እንዴት ሰንብተሃል?
እግዚአብሔር ይመስገን። እንደምን ነህ ሱባለው?
እግዚአብሔር ይመስገን። ያው እንግዲህ ከሰሞኑን የተለያዩ መረጃዎች እየወጡበት የሚገኘው የሩሲያና ዩክሬን ጦርነት ዛሬም ርዕሰ ጉዳያችን ሆኗል። ባለፉት ጊዜያት በተደጋጋሚ የተለያዩ ጉዳዮችን ስናነሳበት የነበረ ነው። አሁን ደግሞ ጦርነቱ ወደ መፋፋሙ የሄደ ይመስላል። ሩሲያ በተደጋጋሚ ጥቃቶችን እየፈጸመች ትገኛለች። ለዩክሬን የሚቀርቡ የመሳሪያ ድጋፎችም ደግሞ እየጨመሩ ስለመሆናቸው የተለያዩ መረጃዎች እየጠቆሙ ነው። እንግዲህ ሰሞናዊ የሆኑ መረጃዎችን እንደው አስቀድመን ለመነሳት ያህል ሩሲያ እንግዲህ ባለፉት 40 ወራት ከ3 ዓመት በላይ ለሚሆን ጊዜ በዩክሬን ላይ ከፈጸመቻቸው ጥቃቶች መካከል በተለይም በመሳሪያ ብዛት ደረጃ ከፍተኛ የተባለውን ጥቃት እንግዲህ በዚህ ሳምንት ነው ያደረሰችው። ወደ 718 እንዲሁም ከዛ በላይ የሚሆኑ ድሮኖችን፣ 728 አካባቢ ድሮኖችን እንዲሁም 13 ሚሳኤሎችን ያሳተፈ ጥቃት በዩክሬን ላይ ሰንዝራለች፣ ትላንት ረቡዕ ማለት ነው። እንዲሁም ደግሞ 500 ከዛ በላይ የሆኑ ድሮኖችን እንዲሁም ሚሳኤሎችን በመጠቀምም ባለፉ እንግዲህ የፈረንጆቹ ሰኔ ወር ላይ ተደጋጋሚ ጥቃቶችን እያደረሰች ነው የምትገኘው። ዩክሬንም እንግዲህ ይህንን በማንሳት የተለያዩ የአውሮፓ ሀገራት እንዲሁም አሜሪካ የሚያደርጉላትን የመሳሪያ ድጋፍ አጠናክረው እንዲቀጥሉ የተለያዩ ተማጽኖችን እያቀረበች ነው። እሱም ውጤት እያስገኘ ይመስላልና እስኪ መነሻችንን ይህን አድርገን እንመልከት። እንደው የሰላም ስምምነት ይመጣል እየተባለ በሚጠበቅበት ሰዓት ነው አሁን ውጊያዎች እንደገና ተፋፍመው እየቀጠሉ ያሉትና የመጪውን ጊዜ ስጋት ላይ እንዲወድቅ የሚያደርግ፣ አሜሪካም የአውሮፓ ሀገራትም እንደ በፊቱ ለዩክሬን የሚያደርጉትን ድጋፍ በመቀጠል ጦርነቱ የባሰ እየተፋፋመ ያለበት ጊዜ ነው በሚል በበርካቶች ዘንድ እየተነሳ ይገኛል።
አዎ፣ በተለይ ባለፈው በቱርክ ተደርጎ ከነበረው የድርድር ሁለተኛው ዙር ድርድር በኋላ የተወሰኑ ትንሽ ጦርነቱ የሚቀዛቀዝበት፣ ወደ ሰላም የሚመጣበት አይነት የሚመስሉ ትናንሽ ምልክቶች የታዩበት ነበር እና ያ ከሆነ ከአንድ ከሁለት ሳምንት በኋላ ግን በዛ አይነት ሁኔታ ሊቀጥል አልቻለም። በተለይ በዩክሬን ያለው ጉዳይ ሩሲያም እየወሰደች ያለው እርምጃ በፊት ከወሰደቻቸው እርምጃዎች ሁሉ በጣም የከፉ አይነት እርምጃዎችን አሁን በዩክሬን ላይ ያውም በዋና ከተማውም ጭምር ከባባድ የሚባሉ ድብደባዎችን እየፈጸመች የምትገኘውና ይሄ ነገር ያው ጦርነቱ ባለፈው እንዳልኩት ከስምምነቱ ከድርድሩ ጊዜ ላይ ታይቶ የነበረውን አይነት የመስማማት ወደ ሰላም የመምጣት ትናንሽ የጭላንጭል ነገሮችን ወደ ኋላ የመለስ አይነት ነገር ሆኖ ነው እየታየ ያለው። በዩክሬን በኩልም አንተም እንዳነሳኸው በዘለንስኪም ጭምር እንዲሁም ሌሎችም ባለስልጣናት ደጋግሞ የሚያነሷቸው ጉዳዮች ነበሩ። ጦርነቱ እንዲቆም ወይም ደግሞ በተለይ ሩሲያ ነች ከፍተኛው ሚና የምትጫወተው በጦርነቱ ላይ እና ከባድ ድብደባዎችን የምትፈጽመው እሷ ስለሆነች ሩሲያ ላይ የተለያዩ ከባድ ጫናዎች እንዲፈጠሩ ከምዕራባውያንም አሜሪካንም ሌላውም የዓለም ማህበረሰብ፣ ዓለም አቀፍ ማህበረሰብ ሩሲያ ላይ በማዕቀቦችም ሊሆን ይችላል፣ በተለያዩ ወታደራዊ ጉዳዮችም ጫናዎችን እንዲፈጥር ተደጋጋሚ ቅስቀሳዎችን ሲያደርጉ ነበረ። ይሄ ደግሞ ያው መለስ ብለንም ካሰብነው ከዶናልድ ትራምፕ መምጣት በኋላ ተቀዛቅዞ የነበረው ለዩክሬን የሚደረጉ ድጋፎች ተጠናክረው እንዲቀጥሉ ተደጋጋሚ ጥያቄዎች ይቀርቡ ነበር እና አሁን ላይ ምናልባትም እነዛ ጥያቄዎች ፍሬ እያፈሩ የሚመስል አይነት ነገሮች እየታዩ ነው። ለዩክሬን የሚቀርቡ ድጋፎች ላይ የተወሰኑ መሻሻሎች እየታዩ ነው። በተለያዩ ሀገራትም አሜሪካንን ጨምሮ ፍላጎታቸውን እያሳዩ ነው። ወደ ድጋፉ ለመመለስ የድጋፍ እንቅስቃሴ አይነቶችን እያሳዩ ነው። ምዕራባውያን ሀገራት ላይም ሄድ መለስ የሚለው አይነት የድጋፍ እንቅስቃሴያቸው ከዲፕሎማሲ ብቻ ላይ ያተኮረ ነበር፣ በተለይ ባለፉት ጥቂት ወራት ላይ። አሁን ትንሽ ወደ ተግባርም እየመጣ ይመስላል እና ያም ምናልባት በሩሲያ ቅድም አንተ እንዳነሳኸው በተለይ በፈረንጆቹ ሰኔ ወር ውስጥ በርካታ ጥቃቶችን እየፈጸመች ነው። በጣም ግዙፍ የሚባሉ ጥቃቶችን ምናልባትም እስካሁን ጦርነቱ ከተጀመረ ጊዜ ጀምሮ ባለፉት 3 ዓመት በላይ በሚሆን ጊዜ ውስጥ ከፈጸመቻቸው ጥቃቶች ሁሉ ግዙፍ የሆኑትን ጥቃቶች ነው ሩሲያ በዩክሬን ላይ እየፈጸመች የምትገኘው እና ይሄ ነገር ያው ጦርነቱ ከመርገብ ይልቅ የመስፋቱን ወይም ደግሞ ሌሎችም ሀገራት በተለይ ምዕራባውያን ቀድሞውንም ስጋቱም ስላለባቸው ወደዛ የመምጣት አይነቱ እድሉ እየሰፋ ነው የሚል አይነት ስጋት እያየለባቸውም ስለመጣ ይመስለኛል ወደ ድጋፍ የመምጣት ሩሲያ ላይ ከባባድ ጫናዎችን ለመፍጠር የአቅማቸውን ሁሉ እየጣሩ ነው። በወታደራዊም ጉዳይ፣ በዲፕሎማሲ፣ economically በሆኑ ጉዳዮች ሁሉ እንደሱ አይነት ነገሮችን እያየንበት እንገኛለን እና ምናልባት ይሄኛው ነገር እስካሁንም ያየናቸው ነገሮች ብዙም ተገማች እንዳይሆን እያደረገው ስለሆነ የዩክሬንና ሩሲያ መካከል ያለውን ነገር አሁንም ያሉት ነገሮች ምናልባት አይታወቅም፣ ከዚህ በፊት እንደተፈጠሩት ድንገት የሚፈጠሩ ስምምነቶች ሊቆም የሚችልበት ወይም ደግሞ ተባብሶ የሚቀጥልባት እድሎች እንዳሉ የሚያሳይ ነው። ምናልባት እየወጡም ያሉ መረጃዎች እሱን ስለሚያሳዩ ለማለት ነው።
አዎ፣ በተለይም እንግዲህ ሩሲያ በምስራቅ ዩክሬን አካባቢ የሚገኙ ቢያንስ ስድስት ክልሎች ላይ ከፍተኛ የሆነ ጥቃት እየሰነዘረች ይገኛል። ይሄ ቀን በቀን ሊባል የሚችል አይነት ጥቃት ማለት ነው። ዶኔስክና ካርኪቭም ከነዚህ መካከል የሚጠቀሱ ናቸው። እንደውም ዛሬ ጠዋት ላይ የወጣ መረጃ የሚያመለክተው የዶኔስክ ክልል ገዢ የአካባቢውን ነዋሪዎች ከዛ ቦታ የማስወጣት፣ ወደ ሌሎች የተሻለ ደህንነት አለባቸው ተብሎ ወደሚጠበቁ ክልሎች የመውሰድ ሁሉ እቅድ እንዳላቸው፣ ሰዓቱ ይህንን የማድረግ ያንን ውሳኔ የምናስተላልፍበት ሰዓት ነው በሚል ተናግረዋል። ይህ ማለት ሩሲያ የምታደርሳቸው ተደጋጋሚ ጥቃቶች አካባቢውን የስጋት ቀጠና እንዲሆን አድርጎታል። ከስጋት ቀጠና ከመሆን ባለፈም የተለያዩ ጉዳቶች እየተከሰቱ ይገኛሉ። ሞት ይከሰታል፣ የንብረት ውድመትም ይከሰታል። በቅርብ ጊዜያት እየወጡ ያሉ መረጃዎችም የሚያሳዩት የሩሲያ የተጠናከረ የወታደራዊ ጥቃቶች በተለይም በዩክሬን ምስራቃዊ አካባቢ ኪየቭን ጨምሮ ማለት ነው እየደረሱ ያሉ ጥቃቶች ስትራቴጂክ የሆኑ ኢላማዎችን የሚመቱ ናቸው በሚል ይነሳል። በተለይም ዩክሬን ራሷን ለማጠናከር የተለያዩ ጥረቶችን እያደረገች ስለመሆኗ ይነገራል። ወጣቶች የሀገሪቱን መከላከያ ኃይል እንዲቀላቀሉ ተደጋጋሚ የሆኑ ጥሪዎች ይቀርባሉ፣ ምዝገባዎችም ይካሄዳሉ። ነገር ግን እነዚህ የምዝገባ ማዕከላት ሁሉ፣ ለወታደሮች ምዝገባ የሚደረግባቸው የምዝገባ ማዕከላት ሁሉ በሩሲያ ጥቃት ኢላማ እንደሆኑ፣ ስለዚህ ሰዎች የጥቃት ኢላማ ነን በሚል ወደ ወታደራዊ የምዝገባ ማዕከላት አይሄዱም። ያ ማለት ደግሞ የመከላከያ ኃይሉን የሚቀላቀሉ ወጣቶች ቁጥር አሁንም ቢሆን ትንሽ እንደሆነ ይቀጥላል የሚል ነው። ከዛ ባለፈ ደግሞ እንግዲህ የጦር base የምንላቸው ወይም ደግሞ የተለያዩ ጥቃቶችን ለማድረስ፣ በተለይም ዩክሬን ሩሲያ ላይ የምታደርሳቸውን ጥቃቶች ለማድረስ እንደ መነሻ የሚወሰዱ ቦታዎች ላይም ሩሲያ ተደጋጋሚ አይነት ጥቃቶችን እየፈጸመች ትገኛለች። በተለይም የሩሲያ ጥቃቶች አሁን እየተባለ የሚገኘው ተገማች አይደሉም። ለምሳሌ ዛሬ ላይ በ500 ድሮን ጥቃት ተፈጽሞ ሊሆን ይችላል፣ ነገ ላይፈጸም ይችላል፣ ወይም በ20 በ30 ድሮን ሊሆን ይችላል ጥቃቶች የሚፈጸሙትና ለመከላከል አመቺ የሆነ አይነት አካሄድ አይደለም እየተጠቀመች ያለችው በሚል ነው ሩሲያ እየተነገረ የሚገኘው። ከዛ ባለፈም ደግሞ ሩሲያ በተለይ ድሮን የማምረት አቅሟን እጅጉን አሳድጋለች በሚል ነው የሚነሳው። በተለይም አምና በአማካይ በቀን 21 ድሮኖች ይመረቱ ነበር ሩሲያ ውስጥ። ዘንድሮ ወደ 71 አካባቢ፣ ከ70 በላይ ድሮኖች በቀን ይመረታሉ። ስለዚህ ሩሲያ እነዚህን ድሮኖች ተጠቅማ የምታደርሳቸው ጥቃቶች አሁንም እየተጠናከሩ ስለመምጣታቸው አስረጂ ተደርጎ ይወሰዳል። ኢንዲፐንደንት ይዞት የወጣው ሰፋ ያለ መረጃ አለ። ከዚህ ጋር በተያያዘም በተለይም የዩክሬን የመከላከል አቅም ከሚችለው በላይ የተለያዩ ጥቃቶች ሊደርሱ ይችላሉ። ምናልባትም ለዚህ የሩሲያ የወታደራዊ ጥቃት ማቆሚያው ዲፕሎማሲያዊ መንገድ ነው ሊሆን የሚችለው በሚል ነው በተደጋጋሚ እየተነሳ የሚገኘው። በተለይም በምዕራባውያን መገናኛ ብዙኃን እያወጧቸው የሚገኙ የተለያዩ መረጃዎች የሚጠቁሙት ማለት ነው። ከዚህ ጎን ለጎን እንግዲህ በተለይም ሰኞ ዕለት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር መገናኘታቸው ይታወቃል። በዛ ሰዓት ለፕሬዚዳንት ትራምፕ ከቀረቡላቸው ጥያቄዎች መካከል ለዩክሬን የሚደረገው የመሳሪያ ድጋፍ ይቀጥላል ወይ በሚል ነው። ባለፈው ሳምንት እንግዲህ ምንም እንኳን ግልጽ የሆኑ መረጃዎች ባይወጡበትም አሜሪካ ወደ ዩክሬን የምትልካቸው የመሳሪያዎች ጉዞ ተስተጓጉሏል ወይም መላክ አቁማለች የሚሉ የተለያዩ መረጃዎች ነበሩ። ከዛ በኋላ ፕሬዚዳንት ትራምፕ ግን ይቀጥላል፣ እንቀጥላለን ብለው ነበር። ከዛ በኋላም ሮይተርስ ይዞት የወጣው መረጃ እንደሚያመላክተው እንግዲህ የተለያዩ መሳሪያዎች እንዲሁም የመሳሪያ ግብአቶች ወደ ዩክሬን ተጭነዋል። አጠቃላይ ተጭነው አልቋል ወይ እንደዚህ የሚሉ ዝርዝር የሆኑ መረጃዎች የሉም። ግን ሁለት በአሜሪካ መከላከያ ኃይል ውስጥ ቁልፍ ቦታ ያላቸው ሰዎች ነግረውኛል ብሎ ሮይተርስ እንደዘገበው እነዚህ መሳሪያዎች ወደ ዩክሬን እየተላኩ ነው። የጀርመኑ መራሄ መንግስት እንደተናገሩት፣ ፍሬድሪክ ሜርዝ እንደተናገሩትም ደግሞ ጀርመን የአየር መቃወሚያ ስርዓት ለዩክሬን ለመስጠት ቃል ትገባለች፣ ዛሬ ቃል ትገባለች ተብሎ ነው የሚጠበቀው። ይህንንም በግልጽ መራሄ መንግስቱ ተናግረዋል እና ለዩክሬን የሚሰጡ ድጋፎችም አሁንም ቢሆን ሊጠናከሩ የሚችሉበት እድል ስለመኖሩ፣ እየተጠናከሩም ስለመሆኑ ማስረጃዎች፣ ማረጋገጫዎች አሉ። ይህ ማለት በአውደ ውጊያ ላይ የሚኖረው ነገር በዲፕሎማሲያዊ መንገድ ከሚደረገው ጥረት የባሰ ጆሮ ገብ ሆኗል። ስለዚህ ዲፕሎማሲያዊ መንገዶች እየተቀዛቀዙ እየመጡ ወታደራዊ እሽቅድድሞች ወይም ሩሲያ ደግሞ የምታደርገው በተለይም ጥቃቶች እሱ አሁንም ቢሆን በመገናኛ ብዙኃን በተደጋጋሚ እየተዘገበ ነው የሚገኘውና ጦርነቱ ይቋጫል ከሚለው አሁን ደግሞ ጦርነቱ ተፋፋመ፣ የተለያዩ ጥቃቶች እየተሰነዘሩ ነው ወደሚለው ነገር ነው እያመዘነ የሚገኘውና በአጠቃላይ የጦርነቱ አካሄድ ትንሽ ግራ የሚያጋባ መስሎ ነው እየታየ ያለው። ፕሬዚዳንት ትራምፕ ሲመጡ የነበረው ተስፋ አለ። ከዛ በኋላም የተለያዩ ጥረቶች እየተደረጉ ነበር። ሳውዲ አረቢያ ላይ አሜሪካና ሩሲያ ተገናኝተው ተነጋግረው ነበር። ከዛ በኋላ ቱርክ ላይ ለሁለት ጊዜ ያህል ተገናኝተዋል። የዩክሬንና ሩሲያ ባለስልጣናት መገናኘት ችለዋል። አሁን ላይ ያለው ሁኔታ ግን ከዛ በተቃራኒው እየሄደ ያለ ነው የሚመስለው።
አዎ፣ በተለይ ዶናልድ ትራምፕ አንተም አንስተኸዋል እና ወደ ስልጣን ከመምጣታቸውን በፊት እኛም ደጋግመን ስናነሳው የነበረ ጉዳይ ስለሆነ ይህን ጦርነት ማስቆም ትልቁ ግባቸው እንደነበረ ደጋግሞ ሲያነሱ ነበር። የመጀመሪያውም ስራቸው እንደሚሆንና እንዳሉትም ብዙ ጥረቶችን አድርገዋል። ወደ ስልጣን ከመጡበት እስከ ቅርብ ጊዜ ድረስ በጣም ተደጋጋሚ ጥረቶችን ያደርጋሉ። በዲፕሎማሲያዊ መንገድ እንዲፈታ ከሩሲያ ጋር ብዙ ንግግሮችን አድርገዋል። ከፑቲን ጋርም እንዲሁ ተደጋጋሚ ውይይቶችን አድርገዋል። ከዚሁ ወደ ሰላም ከማምጣት የዩክሬንን ጦርነት ከማቆም ጋር በተያያዘ ግን ምንድን ነው በተለይ በሩሲያ በኩል የተያዘው አቋም ለጦርነቱ መነሻም የሆነው ምክንያት መነሻው ነው ጉዳይ መፍትሄ እስካላገኘ ድረስ ወይም ዘላቂ በሆነ መልኩ የሚፈታ ካልሆነ በስተቀር ጦርነቱን የማቆም እያደረገች ያለችውን ነገር የመግታት ሀሳብ እንደሌላት ነው ሩሲያ ደጋግማ የምትገልጸው እና ይሄ ደግሞ በአሜሪካ በኩል ብዙም ዲፕሎማሲው ተስፋ እንዳይጣልበት ወይም ተስፋ እንዳታደርግበት ያደረጉ ነገሮች ናቸው ተብሎ ነው የሚታሰበው። እንደ ማሳያም ያው ዶናልድ ትራምፕ ከፑቲን ጋር የቀረበ ግንኙነት እንዳላቸው የሚነገርላቸዋል ከዚህም በፊት በነበረው የስልጣን ዘመናቸው እና ያንን ተጠቅመው ብዙ አይነት ንግግሮችን ለማድረግ ሞክረዋል። የዛሬ ሳምንትም እንዲሁ የስልክ ውይይት አድርገው ነበረ ዶናልድ ትራምፕ እና ፑቲን። ዋና የንግግራቸው ሀሳብም የነበረው በዩክሬን ያለው ጦርነት ወደ ሰላም የሚመጣበት መንገድ የሚቆምበት መንገድ ላይ ነበር እና የፑቲን በኩል የሚነሳው ሀሳብ ያው ተመሳሳይ ነው። የአቋም ለውጥ የለም፣ ምንም ምንቀይረው አይነት ነገር የለም የሚል አይነት ምላሽ ነበረ ከፑቲን በኩል ለትራምፕ እንደተሰጠ የተነገረው እና ይሄ ትራምፕን ትንሽ ያበሳጫቸው ይመስላል እና እነዚህ አሁን የጦር መሳሪያ ድጋፎች የመሳሰሉት ነገሮችም ከዛ በኋላ በአሜሪካ በኩል የወጡ መረጃዎች ናቸው። ወዲያውኑም ተናግረው ነበረ ይሄ በፑቲን ጋር ያለው ግንኙነት ደስተኛ ያደረጋቸው እንዳልሆነ ዶናልድ ትራምፕ ተናግረው ነበር። እንዲሁም ትላንት ወይ ከትላንት ወዲያ ይመስለኛል ከኔታንያሁ ጋር በዋይት ሀውስ በነበረው ውይይትም ላይ እንደዚሁ ይህንኑ ሀሳብ አንስተውት ነበር እና በፑቲን ደስተኛ አለመሆናቸውን ገልጸው ነበረ። ጥሩ ስሜት እንደሌላቸው ያንን በገለጹበት ቦታ ላይ ነው እንዲሁም ተቋርጦ የነበረው ወይም ይቋረጣል ተብሎ በተለያየ መንገድ ሲነገር የነበረው የአሜሪካ ድጋፍ እንደሚቀጥል እና የተለያዩ ድጋፎችን አሜሪካ ወታደራዊ ድጋፎችን ለዩክሬን ማድረግ እንደምትቀጥል የገለጹት እና እነዚህ ነገሮች በዶናልድ ትራምፕ ቀድሞ የነበራቸው ተስፋ እየሟሸሸ ወይም ደግሞ እየቀነሰ መምጣቱን የሚያሳዩ ነው። በተለይ በዲፕሎማሲያዊ መንገድ የሩሲያን ሀሳብ ማስቀየር ይቻላል የሚለው እምነት አሁን ላይ እየቀረ ነው የሚመስለው። ወታደራዊ ድጋፎችም የሚያሳዩት እሱን ስለሆነ እና ምናልባትም ባለፉት ጥቂት ወራትም ነገሮች ተቀዛቅዘው የቆዩት ተብሎ የሚታሰበው በዩክሬን በኩል በእስራኤል እና መካከለኛ ምስራቅ አካባቢ የነበሩት ውጥረቶች ትንሽ ከፍ ያሉ መሆናቸው፣ አሜሪካም በቀጥታ ጣልቃ የምትገባባቸው የነበሩ ነገሮች መሆናቸው እዚህ አካባቢ ያለውን ነገር ትንሽ ተወት ተደርጎ እንዲቆይ አድርጎት የነበረም ይመስለኛል። ያኛው ትንሽ ወደ መርገብ አይነት አካባቢም ስለመጣ ነው አሁን ትልቁን ትኩረት የአሜሪካም የዶናልድ ትራምፕም ትኩረት ወደዚህ ወደ ዩክሬን ጉዳይ የሆነው እና አሁንም እያየን ያለ ነው ምንድነው አሜሪካ እንግዲህ አሁን የተወሰኑ መሳሪያዎችን ነው እንደላከች ወደ ዩክሬን እንደገቡ እየተነገረ ያለው። በቀጣይነት ያው በዚሁ ይቆማል ተብሎ አይታሰብም። ሌላው ልናነሳቸው የሚገቡ የምዕራባውያን ሀገራት በተለይ የአውሮፓ ህብረት ሀገራት የአሜሪካ ከድጋፍ ወደ ኋላ መቅረቷን ወደ ኋላ ማለቷን ተከትሎ ከዚህ በፊት በነበረው መንገድ አይደለም ድጋፎችን ለዩክሬን እያደረጉ የቀጠሉት። በብዛት diplomatic የሆኑ ጫናዎችን ነው ዲፕሎማሲያዊ ጫናዎችን ነው ለመፍጠር ሲሞክሩ የነበሩት። ምናልባትም ተደጋጋሚ የኢኮኖሚ ማዕቀቦችን ሲጥሉም እንዲሁ ታይተዋል። ወታደራዊ ነገሮች ላይ ግን ትንሽ መቀዛቀዞች ነበሩ። አሁን ላይ በቅርብ ጊዜ ወደ ስልጣን የመጡት የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ እሳቸው ጋር ትንሽ ጠንከር ያለ አቋም ያለ ይመስላል። መሳሪያዎችን በመደገፍ በመጡ ማግስት ተደጋጋሚ መሳሪያዎችን፣ የአየር መከላከያዎችን እንዲሁም ረጅም ርቀት ተወንጫፊ ሚሳይሎችንም ለዩክሬን ድጋፍ ለማድረግ ፍላጎት እንዳላቸው እንደሚደግፉም ሲናገሩ ነበር። አሁንም የትራምፕን ይህኛውን ውሳኔ ማሳለፍ ወታደራዊ ድጋፍ ለማድረግ መወሰን ተከትሎም እንዲሁ ሚሳይሎችን ድጋፍ ለማድረግ እንቅስቃሴው የአየር መከላከያዎች ይመስለኛል ድጋፍ ለማድረግ ማሰባቸውንና መንገድ ላይ መሆናቸውን እየገለጹ ነው። እና ይሄ አሁን በጀርመን ብቻ ይቆማል ተብሎ አይታሰብም። ሌሎች የአውሮፓ ሀገራትም ይቀላቀሉታል ተብሎ ይታሰባል። ቀዳሚ ስጋትም አለብን ብለውም ስለሚያስቡ በሩሲያ በኩል በዛ በኩል ሌላ አይነት ደግሞ ከበድ ያለ እንቅስቃሴ ይጠበቃል ተብሎ ይታሰባል። እና የእነዚህ ነገሮች ድምር በዩክሬን ያለውን ጦርነት ያው 3 ዓመት ያለፈው ቢሆንም ያው ከመቆም ይልቅ አሁንም ድጋሚ ምናልባት አዲስ የሚያቀጣጥል ወይም እሳት የመቆስቆስ አይነት ነገሮች ናቸው በተለያየ በአሜሪካም በሩሲያም በዩክሬንም እንዲሁም በምዕራባውያን ሀገራት በኩል እያየን ያለ ነው። እና እንዲሁ በቅርብ ጊዜ ውስጥ ይቋጫል የሚሉ አይነት ተስፋዎች የሉም። የምናነሳቸው ነገሮች ይኖራሉ። ከድርድር ጋር በተያያዘ ትንንሽ ተስፋ ያላቸው ነገሮች አሉ። ግን በአብዛኛው እያመዘነ ያለው ይሄኛው ነው። ወታደራዊ ግብግቡ ትንሽ ትኩረት የሳበ ነገር ይመስለኛል።
አዎ፣ እንግዲህ በተለይም ሩሲያ እንደ መደራደሪያ ከምትወስዳቸው ጉዳዮች መካከል አንዱ ምዕራባውያን ወይም የአውሮፓ ሀገራት እንዲሁም አሜሪካ ለዩክሬን የሚያቀርቡት የመሳሪያ ድጋፍ እንዲቋረጥ ትፈልጋለች። በተለይም እንደው ለአሜሪካ እንዲሁም ለዩክሬን ባለስልጣናት ቀርቧል ተብሎ ከዚህ በፊት የተነገረው የሩሲያ የመደራደሪያ ሀሳቦች እነዚህ አራቱን ግዛቶች፣ አዲስ የተያዙትን፣ ከ2022 ጦርነት መጀመር በኋላ የተያዙትን አራቱን ግዛቶች እንዲሁም ክሬሚያን ጨምሮ እነዚህን ግዛቶች ሙሉ በሙሉ የሩሲያ አካል አድርጎ መቀበል ከሚለው ባሻገር ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንዲያቆሙ ማድረግ የሚለው አንዱ ነጥብ ነው በሚል በርካታ ጊዜ ሲነሳ ምዕራባውያን ሚዲያዎችም እንዲሁም ተንታኞችም በተደጋጋሚ ሲያነሱት የምናስተውለው ጉዳይ ነው። አሁን ላይ እየሆነ ያለው ግን ከዛ በተቃራኒ ነው። በእርግጥ ጦርነት ላይ ሲኮን አንዱ ወደ ድርድር እንዲመጡ ማሳመኛ አይነት መንገዶች እንደዚህ ወታደራዊ አቅምን ማጠናከር ወይም ማደራጀት ከዛም ባለፈ ማሳየትም ጭምር ነው። በተለይ አሁን አሜሪካ ኢራን ላይ የወሰደችውን ነገር ልንመለከት እንችላለን። ኢራን ላይ ውጊያ ወይም ጥቃት ተከፍታለች ተብሎ ሲጠበቅ አልነበረም፣ ግን ጥቃት ፈጸመች። ከዛ በኋላ ደግሞ ወደ ድርድር ወዲያው ተመለሱና ስምምነት ላይ ደርሰዋል። ድርድሮችም ከዚህ በኋላ ይካሄዳሉ ተብሎ ይጠበቃል። ሩሲያም እንደዚህ አይነት አካሄዶችን እየተጠቀመች እንደሆነ፣ በተለይም የራሷን አቋም እንዲጠበቅ አድርጋ በተለይም ዩክሬንን አስገድዳ ወደ ስምምነት እንድትመጣ ለማድረግ፣ በራሷ የመደራደሪያ ሀሳቦች ላይ እንድትስማማ ለማድረግ በጦርነቱ እየገፋች ስለመሆኗ ነው የሚነገረው። ዩክሬንም ደግሞ በዛኛው አቅጣጫ ተመሳሳይ አይነቱን አካሄድ ልትጠቀም ትችላለች። በተለይም የአውሮፓ ሀገራት የሚያደርጉላትን የመሳሪያ ድጋፍ አጠናክረው የሚቀጥሉ ከሆነ፣ አሁንም ቢሆን በተደጋጋሚ እየጠየቁ ያሉት በተለይም የአየር መከላከያ ስርዓታችንን ልናጠናክር ይገባል በሚል ነው የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ማለት ነው። አሜሪካም ይሄ የፓትሪዮት missile system የሚባለውን የሚሳይል መቃወሚያ ስርዓት ለዩክሬን ትሰጣለች ተብሎ ነው የሚጠበቀው። ትራምፕም ይህንን የመስጠት ፍላጎት እንዳላቸው ተናግረዋል። ምንም እንኳን መቼ ነው የሚሰጡት የሚለው ነገር ባይገለጽም፣ በግልጽ ይፋ ባይደረግም ማለት ነው። አሁን ሁለት ዙር ድርድር ቱርክ ኢስታንቡል ላይ ተደርጎ ነው የተቋረጠው። አሁን ሶስተኛው ዙር ይጠበቃል። በዚህ ሰዓት ደግሞ የአውሮፓ ሀገራት እንደ ፍሬድሪክ ሜርዝ የጀርመኑ መራሄ መንግስት፣ የፖላንድ፣ ኔዘርላንድ፣ የግሪክ መሪዎች፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒም የሚገኙበት ስብሰባ ይካሄዳል ተብሎ ነው የሚጠበቀው። እኛ ስቱዲዮ እስከገባንበት ሰዓት ድረስ አልተጀመረም፣ ግን ምናልባትም ይህ ዝግጅት ተመልካቾች ጋር እየደረሰ ባለበት ሰዓት ያ ውይይት እየተካሄደ ነው ሊሆን የሚችለው። በዛ ውይይት ላይም የሚሳተፉ ሀገራት ለዩክሬን የሚያደርጉትን ድጋፍ ያጠናክራሉ ተብሎ ነው የሚጠበቀው። በእርግጥ የስብሰባው ዋነኛ ዓላማ የዩክሬን የመልሶ ግንባታ፣ በተለይም ጦርነቱ የሚቋጭ ከሆነ፣ አሁን በጦርነቱ በሂደት ላይ ባለበት ጊዜም አንዳንድ መጠገን ያለባቸውን ነገሮች ለመጠገን የሚያስችል ገቢ ከማግኘት አንጻር የተዘጋጀ ስብሰባ ነው። በዚህ ስብሰባ ላይ እንግዲህ እስከ 500 ቢሊዮን ዩሮ ድረስ ያስፈልጋታል ዩክሬን በሚል ነው እየተነገረ ያለው። እንግዲህ ጦርነት ምን ያህል አውዳሚ መሆኑን የሚያመላክት ነው። በተለይም 3 ዓመት ነው የተቆጠረው። እንግዲህ 500 ቢሊዮን ዶላር ማለት እጅግ ከፍተኛ የሆነ ገንዘብ ነው፣ ቢሊዮን ዩሮ። ስለዚህ እሱ ያስፈልጋል ተብሎ ነው የሚጠበቀው። ከዛ ጎን ለጎን ግን ልክ የጀርመኑ መራሄ መንግስት እንዳደረጉት ሌሎች ሀገራትም ድጋፍ ሊያደርጉ ይችላሉ ተብሎ ነው የሚጠበቀው። ጣሊያን በራሷ ከ300 ሚሊዮን ዩሮ በላይ ገንዘብ ለዩክሬን መልሶ ግንባታ ትሰጣለች ተብሎ ነው የሚጠበቀው። እሱንም ዛሬ ላይ ቃል ይገባሉ ተብሎ ይጠበቃል የጣሊያኗ ጠቅላይ ሚኒስትር። እንደዚህ አይነት መሰል ነገሮች በተለይም በዩክሬን በኩል የሚደረጉ ድጋፎች ምናልባትም ጦርነቱ እንዲቋጭ አንዱ ግፊት ማድረጊያ መንገድ ሊሆን ይችላል ተብሎ ነው የሚጠበቀው። ከቱርክ ባሻገር ቫቲካን፣ የሮም ካቶሊክ ቤተክርስቲያን መቀመጫ ማለት ነው፣ ቀጣዩን ድርድር ልታካሄድ ትችላለች ተብሎ ይጠበቃል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከአዲሱ እንግዲህ ከፖፑ ጋር ተገናኝተዋል እዛው ጣሊያን ውስጥ። በዛ ወቅትም የተለያዩ ውይይቶች ተደርገዋል። ለማስተናገድ አሁንም ፈቃደኛ እንደሆኑ ፖፑም አሳውቀዋል። ዞሮ ዞሮ ግን የጦርነቱ የመቋጫ ጉዳይ አሁንም ቢሆን በሩሲያ እጅ ያለ ይመስላል። ምክንያቱም ተደጋጋሚ ጥቃቶችን እያደረሰች ያለችው ሩሲያ ናት። እንዳልነው የጦር መሳሪያ የማምረት አቅሟን፣ በተለይም ድሮን የማምረት አቅሟን አሳድጋለች። የምታደርጋቸው ጥቃቶች ከዚህ በፊት ከነበሩት አንጻር በጣም አውዳሚ ናቸው እየተባለ ነው እየተነገረላቸው የሚገኘው። በተደጋጋሚ በሩሲያ የመከላከያ በዩክሬን የመከላከያ መሰረተ ልማት ላይ የሚደርሱ ጥቃቶች ከፍተኛ ጉዳት እያስከተሉ ነው በሚል ነው እንግዲህ እየተጠቀሰ የሚገኘው። ይህ ጉዳይ ጦርነቱን እያባባሰ ነው በሚል ነው እየተጠቀሰ የሚገኘው። ፕሬዚዳንት ቮሎዲሚር ዜሌንስኪ ግን አሁንም ቢሆን ከአሜሪካ ባለስልጣናት ጋር እየተገናኙ ነው። ከኬት ኬሎግ፣ በተለይም የትራምፕ የዩክሬን ጉዳይ መልእክተኛ ኬት ኬሎግ ጋር እዚሁ ጣሊያን እሳቸውም ለዚሁ ስብሰባ ተገኝተዋልና እዛም ውይይት አድርገዋል። አሜሪካ የምታደርግልን የጦር መሳሪያ ድጋፍ ታጠናክር፣ ከዛ ባለፈም የጦር መሳሪያ እንድንገዛ ይመቻችልን የሚል አይነት ጥያቄ ማቅረባቸው ለኬት ኬሎግ እንደዚህ አይነት መረጃዎች ወጥተዋል። ይህ ማለት ከጦርነቱ ለሰላም ከሚደረጉ ጥረቶች ይልቅ ስለ ጦርነቱ መፋፋም የሚዘግቡ መረጃዎች እየበዙ ነው። እንግዲህ አሜሪካ በተለይም ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ጦርነቶችን ማስቆም እንደ ትልቅ ግብ አድርገው የሚያነሱት ጉዳይ ነበረ። የጋዛው ጋር የተወሰኑ ጥረቶች አሉ፣ በዚህ ሳምንት ሊፈጸም ይችላል በሚል የሚነሳ ነገር አለ። የሩሲያ ጉዳይ ግን እጅግ ግራ አጋቢ ሆኖ ቀጥሏል። አንዳንዴ ፑቲን ወዳጄ ነው የሚለውን ይሰማል ይላሉ። አንዳንዴ ደግሞ ፑቲንን ወረፍም የሚያደርጉበት ሁኔታ አለ። ነገር ግን ሩሲያ አሜሪካ ባለቻት መንገድ እየተጓዘች ስላለመሆኗ መረጃዎች ይጠቁማሉ። እንደውም አሜሪካና ዩክሬንን በራሷ መንገድ ለማምጣት ነው የተለያዩ ጥረቶችን እያደረገች የምትገኘው ሩሲያ ማለት ነው።
አዎ፣ የሩሲያ እንቅስቃሴ እንደተባለው ነው። ቅድም ስናነሳው እንደነበረው ቀድሞ ከነበሩት ብዙም የተቀያየረ አይነት የአቋም ለውጥ አይታይም። ምናልባት ያው ዶናልድ ትራምፕ ሲመጡ የተለያዩ ይሄ ተስፋ የመሰጣጠት ነገሮች ነበሩ በሩሲያና በአሜሪካ መካከል የዩክሬን ጦርነት በተመለከተ እንዴት ይቁም በሚለው ጉዳዮች ላይ የተለያዩ አማራጮችን በማቅረብ በዛ አይነት መንገድ ወደ ስምምነት የማምጣት ሀሳቦች ነበሩ። ግን በተለይ በሩሲያ በኩል ይሄ ቀጥተኛ የሆነ ነው የያዘችው አቋምና ብዙም የሚለወጡ አይነት ነገሮች አሉ። እንደምናስበውም አንደኛው በተለይ የኔቶ አባልነት ጉዳይ የህልውና ስጋትም ጉዳይ ነው ብላ ስለምታስብ ይቀየራሉ ተብሎ የሚታሰቡ ነገሮች አይደሉም። ምናልባት በሌሎቹ ጉዳዮች ላይ መደራደር፣ በግዛቶቹ ላይ መሳሰሉት ነገሮች ላይ መደራደርና አቋም የመለወጥ አይነት ነገሮች ሊኖሩ ይችላሉ ተብሎ ሊታሰብ ይችላል። የኔቶ ጉዳይ ግን ወደኋላ የምትመለስበት አይነት እንዳልሆነ ቅድም ባነሳ ነው ከትራምፕ ጋር በነበራቸው የስልክ ውይይትም ላይ ይህንኑ ሀሳብ ነው ያነሱት እና የሚቀየር ጉዳይ አይደለም፣ የህልውና ጉዳይ ነው፣ ልንተወው ወይም ደግሞ የተወሰነ መሸጋሸግ ነገሮች ሊደረጉበት የሚችል ጉዳይ ነው ብለው አያስቡም። በሩሲያ በኩል ያለው ሀሳብ ይሄ ነው። ጥቃቶቹም ደግሞ በተለይ ተከታታይ እየተፈጸሙ ያሉ ጥቃቶች በተለይ ቅድም አንተም አንስተኸዋል የዘለንስኪ ይሄ የሰላም አማራጮች በተለያየ መልክ ሲሞከሩ የነበሩ ነገሮች ነበሩና የሩሲያን ጥቃቶች በተለይ ይሄ ባሳለፍነው ይሄ ሰኔ ወር አካባቢ ላይ እየተፈጸሙ ያሉ ጥቃቶች ይሄ ድርድሩን ወደ ሰላም የመምጣት መንገዱን ጭራሽ ወደ ኋላ የሚመልስ አይነት እንደሆነ አድርገው ዘለንስኪ ደጋግሞ ሲገልጹት ነበረ። ዓለም አቀፉ ማህበረሰብ ቅድም እንዳነሳ ነው ጫና እንዲፈጥር የማድረግ አይነት ነገሮችን ሲያነሱ ነበር። አሁን ላይ ያው ዩክሬንም በአሜሪካን በምዕራባውያን በኩልም ያለው ይሄ መሳሪያም የተለያዩ ድጋፎችን ለማድረግ ያለው መነሳሳትን በማየት እንደ በፊቱ ከተጽዕኖዎቹም ባለፈ ይሄ አንተ እንዳነሳው የመሳሪያ ድጋፉ ተጠናክሮ የሚቀጥልበት ወደ የግዢ ሁኔታዎች የሚመቻቹበት አይነት ጥያቄዎች ላይ ነው ትኩረት እየተደረገ ያለው በተለይ በዘለንስኪም በዩክሬንም በኩል ያሉት ሀሳቦች እና ይህም ያው ባለፈው አንድ ወር ወደዚህ ጀምሮ እየተፈጸሙ ያሉ የሩሲያ ጥቃቶች መጠናከር ከበድ እያለ መምጣት የፈጠረው ነው ተብሎ ይታሰባል እና ይህም እንደዚህም ሆኖ በተመሳሳይ በዩክሬን እንደምታነሳው በሰላም ላይ ተጽዕኖ የሚፈጥር ነው እንደምትለው ሩሲያን በተመሳሳይ መልኩ በተለይ አሁን በአሜሪካና በምዕራባውያን መካከል በኩል ይሄ መሳሪያ ድጋፎችን ለማድረግ ያለው እንቅስቃሴ በዩክሬን ሰላም እንዳይመጣ ወይም ደግሞ ወደ ሰላም የሚመጣውን መንገድ የሚያጠብ ወይም ደግሞ ወደ ኋላ የሚመልስ አይነት ነገር ነው ብሎ በውጭ ጉዳይ ሚኒስትሩ በኩልም በሰርጌይ ላቭሮቭ በኩል ተደጋግሞ እየተነገረ ያለ ነው እና ምናልባትም እርምጃ ልንወስድ እንችላለን የሚልም ማስጠንቀቂያ ሰርጌይ ላቭሮቭ ሲሰጡ ነበረ። በተለይ ማንኛውንም አይነት ወደ ዩክሬን የሚቀርቡ መሳሪያዎችን የጫነ አውሮፕላን ይችላል የትኛውም አካል ላይ የምንወስዳቸው እርምጃዎች ህጋዊ ናቸው የሚሆኑት የሚል አይነት ጠንከር ያለ ማስጠንቀቂያ ሰጥተዋል። ምናልባት እስካሁን የተፈጸሙ የሰማናቸው ጥቃቶች ሁሉም ወደፊት ግን ምናልባት እንደሱ አይነት ነገሮችንም ልንሰማ እንችላለን ተብሎ ይታሰባል። በሩሲያ በኩል የምትናገራቸው ነገሮች፣ የምታስጠነቅቃቸው ማስጠንቀቂያዎች ተግባራዊ ይሆናሉ ተብሎ የሚታሰቡ ነገሮች ናቸው ከህልውናም ከተመሳሰሉት ነገሮች ጋር በተያያዘ። እና በዚህ ሁሉ ነገር ውስጥ ይሄ የድርድሩ ጉዳይ ትንሽ የተተወ የተረሳ አይነት ነገር መስሎ ይታያል። እና ሁለቱን ዙር በተለይ ሩሲያና ዩክሬን በቀጥታ በመሪዎችም ደረጃ ቢሆን በተለያዩ አይነት ዲፕሎማቶቻቸው መካከል ያደረጉት ድርድር ያስተናገደችው ቱርክ ነበረች እና አሁንም ይህንኑ ድርድር ለማስቀጠል ፍላጎት እንዳላት በተለይ ከሩሲያ በኩል መነጋገራቸውን የቱርኩ ውጭ ጉዳይ ሚኒስትር ሀካን ገልጸው ነበር። እና እሳቸው በገለጹት ላይ ከሰርጌይ ላቭሮቭ ጋር በነበራቸው በአካልም ተገናኝተው ነበር እና በነበረው ውይይት ላይ ሩሲያ ሙሉ ዝግጁ መሆኗን፣ ውይይቱን ለመቀጠል ወደ ድርድሩ ለመመለስ ዝግጁ መሆኗን ገልጻለች። እስካሁን ያልታወቀው ከዩክሬን በኩል ያለውን ምላሽ ማግኘት አልቻልም፣ እሱን ነው እየጠበቅን ያለ ነው የሚል ምላሽ ሰጥተዋል። ምናልባት አይታወቅም፣ የተወሰነ ወደ ድርድር የሚመለሱበት ተስፋ ይኖራል። አንተም እንዳልከው በተለይ በመሪዎች ደረጃ የሚደረግ አይነት ውይይት የሚመቻችም ከሆነ ትንሽ ከዚህ በፊት ከሰማናቸው አይነት ነገሮች አዳዲስ ነገሮችን የምንሰማበት፣ ድርድሩም ወደፊት የሚመጣበት፣ የሰላም አማራጩም ትንሽ የሚሰፋበት መንገድ ይኖራል ተብሎም ይታሰባል። ግን የጦርነት እንቅስቃሴው የዲፕሎማሲያዊን ጉዳይ ጠባብ አድርጎ ወይም መንገዱ ጠባብ እንዲሆን እያደረገው ይመስላል። እሱን አሁን እየታዩ ያሉት ነገሮች።
አዎ፣ እንግዲህ ዛሬ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ወደ ማሌዥያ አቅንተዋል። ኳላላምፑር ላይ እንግዲህ የሚደረግ ስብሰባ አለ። በተለይም 10 የደቡብ ምስራቅ እስያ ሀገራት የውጭ ጉዳይ ሚኒስትሮች ጋር ተገናኝተው ንግግር ያደርጋሉ ተብሎ ነው የሚጠበቀው፣ በራሳቸው ጉዳይ ላይ ማለት ነው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ወደዛ አምርተዋል። ስለዚህ ሁለቱ የዓለም ሀያላን ሀገራት የውጭ ጉዳይ ሚኒስትሮች እዛ ተገናኝተው ንግግር ያደርጋሉ ተብሎ ነው የሚጠበቀው። ሁለቱ ሚኒስትሮች እንግዲህ ንግግር ያደርጋሉ ሲባል አንዱ ቀድሞ ወደ ሁሉም ሰው ጭንቅላት ላይ ሊገባ ይችላል፣ ቀድሞ ሊመጣ ይችላል ተብሎ የሚጠበቀው ጉዳይ የንግግሩ ጉዳይ ነው፣ የዲፕሎማሲያዊ ንግግሩ ጉዳይ ነው። በተለይም ሰርጌይ ላቭሮቭ እንግዲህ የሩሲያ ትልቁ ዲፕሎማት ናቸው። ያው የውጭ ጉዳይ ሚኒስትር እስከሆኑ ድረስ እንደዛ በሚል ለሚጠቀሱት፣ ከዛም ባለፈ ግን ለበርካታ ዓመታት ወደ 40 ዓመት ከዛም በላይ ሊዘልቅ በሚችል ከዚህ ከሩሲያ የዲፕሎማሲ እንቅስቃሴዎች ጋር በተያያዘ ልምድ ያላቸው ሰው ናቸው እና በተለይም የሩሲያንና የዩክሬንን ባለስልጣናት ዲፕሎማቶች ሲያነጻጽሩ ሰዎች ከልምድ አንጻር በተለይ ሰርጌይ ላቭሮቭ በጣም ከባድ ሚዛን የሚባሉ አይነት ዲፕሎማት ናቸው በሚል ነው የሚነሳው። በተቃራኒው ግን በሩሲያ በኩል ያሉት ከፕሬዚዳንቱ ጨምሮ የአመራር ብቃታቸው ላይ የሚነሱ ጥያቄዎች አሉና የሰርጌይ ላቭሮቭን ልምድ እሱን ተመጣጣኝ የሆነ አይነት ባለስልጣን በዩክሬን በኩል የለም በሚል በተደጋጋሚ ይነሳል እና በጣም ጉምቱ የሚባሉ በዓለም አቀፍ ደረጃም ስማቸው ከሚጠሩ ዲፕሎማቶች ወይም የውጭ ጉዳይ ሚኒስትሮች መካከል ናቸው ሰርጌይ ላቭሮቭ። ከማርኮ ሩቢዮ ጋር የሚያደርጉት ንግግር እንግዲህ አንዱ ተጠባቂ ነው። ምናልባትም በቀጣይ የሰላም ንግግር የሚደረግ ከሆነ ምን አይነት አካሄድ ሊኖር ይችላል የሚለው እሱ በጣም ተጠባቂ ይሆናል ማለት ነው። ከዛ ባለፈ እንግዲህ ሰርጌይ ላቭሮቭ ወደ ሰሜን ኮሪያ የሚያቀናሉ የሚል መረጃ አለ። ልክ ዩክሬን የአውሮፓ ሀገራትና አሜሪካ ድጋፍ ያደርጉላታል እንደምንለው ሁሉ በሩሲያ በኩል ድጋፍ አለ ተብሎ ከተጠቀሰ ሊጠቀሱ የሚችሉት ሰሜን ኮሪያ፣ እንደ ቻይና፣ እንደ ኢራን አይነት ሀገራት ናቸው። እነዚህ ሀገራት እንግዲህ በሚያራምዷቸው አቋሞች በተለያየ ሁኔታ ውስጥ አነጋጋሪ የሆኑ ሀገራት ናቸው። በተለይም ከሰሜን ኮሪያ ጋር ዲፕሎማሲያዊ ግንኙነት ማድረግ ማለት በጣም ያልተለመደ አይነት አካሄድ ነው። ራሷን ዘግታ ሀገሯን ዘግታ የምትኖር ነች ሰሜን ኮሪያ ማለት። ከደቡብ ኮሪያ ጋር በጣም ተቃራኒ የሆኑ ሀገራት ናቸው። ጎረቤታሞች እንኳን ቢሆኑ ደቡብ ኮሪያ ከአሜሪካ ጋር በጣም ወዳጅ የምትባል ሀገር ናት። ሰሜን ኮሪያ በተቃራኒው ደግሞ ከአሜሪካ ጋር ጠላት የምትባል ሀገር ናት። አሜሪካ ጋር የሚደርስ ሚሳኤል እየሰራሁ ነው እስከ ማለት ድረስ የምትደርስ ሀገር ናትና የውጭ ጉዳይ ሚኒስትሩ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ሰሜን ኮሪያ እንደሚያቀኑ ተነግሯል። ዩክሬንም ደግሞ ሁለት ቻይናውያንን ማሰሯ ተነግሯል እና ይህ ጉዳይም ስለ ጦርነቱ የሚነግረን ነገር አለ። በተለይም ወደ 6000 የሚደርሱ የሰሜን ኮሪያ ተጨማሪ ወታደሮች ወደ ሩሲያ ሄደዋል በሚል የተለያዩ መረጃዎች ሲወጡ ነበር። በተለይም የደቡብ ኮሪያ የስለላ ተቋም ሲያወጣው የነበረው መረጃ አለ። በተለይም ኩርስክ አካባቢ ያለውን የወደመውን መሰረተ ልማት መልሶ ለመገንባት የመከላከያ ሰራዊት አባላት ሆነው ግን ከዚህ ከግንባታ ጋር የተያያዘ ሙያ ያላቸው ወታደሮች ናቸው ወደዛ ይሄዳሉ ተብሎ የሚነገረውና ይህ ጉዳይም በተቃራኒው መንገድ ሩሲያ ድጋፍ የምታገኝበትን መንገድ እያጠናከረች ስለመሆኗ እንደ ጠቋሚ ተደርጎ ይወሰዳል በበርካቶች ዘንድ።
አዎ፣ በተለይ ቅድም ያነሳ ሆነው ከአገራቱ ጋር ይሄ ያለው በዩክሬን በኩል ወደ ምዕራባውያን እና አሜሪካ ጋር ያለው የዲፕሎማሲያዊ ግንኙነት አለ። ትንሽ ጠንከር ያለ በተለያየ መልክም ድጋፍ የሚሰጣጡበት አይነት ነገር ነው እና በዛም ምናልባት ዩክሬን ተጠቅማበታለች። በተለይ ከሩሲያ አንጻር ተጠቅማበታለች። አብዛኛውን ጦርነት ይሄ 3 ዓመት የፈጀውም ጦርነት እዚህም ደረጃ የደረሰው በዋናነት በዩክሬን መሳሪያዎች በዩክሬን አቅም አይደለም እና አብዛኛውን በአሜሪካ እንደ ጀርመን ባሉ የአውሮፓ ህብረት አባል ሀገራት የሚደገፉ ናቸው እና ኢኮኖሚያዊ ተጽዕኖቹ በዛው ልክ ናቸው እና በዛ ሁሉ ውስጥ ነው ከድጋፍ ይዛ ከሩሲያ ጋር ስትዋጋም እየተዋጋችም ያለችው አሁን ድረስ። በሩሲያም በኩል እንደዛው አጋር የመፈለግ አይነት እንቅስቃሴዎች አሉ። ያው ቅድም እንዳነሳሃቸው እነ ኢራን፣ እነ ቻይና፣ ሰሜን ኮሪያ በተለይ ያው ከአሜሪካ ጋር ባላቸው ጥሩ ያልሆነ ግንኙነት ምክንያት የራሳቸውን ሌላ አይነት የወዳጅነት ቡድን ወደ መመስረት አይነት እንቅስቃሴ ውስጥ ያሉ ናቸው እና ትንሽ ይሄኛውን group ለየት የሚያደርገው በተለይ ወታደራዊ አቅሙ ትንሽ ጠንከር ያለ ነው። እያንዳንዱ ሀገራትን ስናያቸው ራሳቸውንም ችለው እያየነው ነው። በተለይ ኢራን ከእስራኤልና አሜሪካ ጋር በነበረው ባለፈው የ12 ቀናት ሲካሄድ የነበረው ጦርነት ላይ የነበሩትን ነገሮች ማየት ችለናል እና በዛ ልክ የመቋቋም አቅምን መፍጠር የቻሉ ናቸው። ቻይናንም ብናይ በተለይ በኢኮኖሚውም በወታደራዊ አቅም በዛ ልክ ጠንካራ ቁመና ላይ የምትገኝ መገዳደር የምትችል ነች እና ሰሜን ኮሪያንም ብናይ ምናልባት economical ላይሆን ይችላል፣ ወታደራዊ ጉዳዮች ላይ ግን በጣም ጠንካራ የሚባል አቅም ያላት ለብዙዎቹ በተለይ የምዕራባውያን አሜሪካ ላሉ ሀገራት ከፍተኛ ስጋት መሆን የቻለችም ሀገር ናት እና ይሄኛው ቡድን መካከል እየተፈጠረ ያለው ግንኙነት ለምዕራባውያኑ በጣም ትልቅ ስጋት ነው። የሚወሰዱትም እርምጃዎች እንዲህ ቀላል የምንላቸው አይደለም። አሁን ሩሲያ አመራሮች ደጋግመው ይናገሩታል። ይሄኛው ጦርነት ከአንድ ሀገር ጋር ከዩክሬን ጋር እየተካሄደ ያለ ጦርነት አይደለም። ከምዕራባውያን ከአውሮፓ ህብረት አባል ሀገራት ጋር አሜሪካንን ጨምሮ ከነዚህ ሁሉ ሀገራት ጋር እየተደረገ ያለ ውጊያ ነው ብሎ ያነሱታልና ይህንን ውጊያ መቋቋም የሚችሉ አንድ ነጠላ የሆኑ ሀገራት ከሌሎች መሰል ሀገራት ጋር በጋራ በሆን ደግሞ የሚፈጥሯት ኃይል ቀላል የሚባል አይደለም እና ይሄ ለምዕራባውያን ትንሽ ከበድ ያለ ጠንከር ያለ ስጋት የሚፈጥር አይነት ነገር ነው። ግን ደግሞ ትንሽ ለየት የሚል ይሄኛው እንደ ምዕራባውያን እና እንደ አውሮፓውያን እንደ አሜሪካ በቀጥታ ወይም ፊት ለፊት በሚታይ ደረጃ ድጋፍ ሲሰጣጡ የምናይበት አይደለም። በእጅ አዙር ወይም ደግሞ በሌላ አይነት መንገዶች ነው ድጋፎችን ሲሰጣጡ የምናየው። በዲፕሎማሲያዊ መንገድ ለመደጋገፍ ሲሞክሩ አብዛኛውን የሚወስደው ዲፕሎማሲያዊ ነው። ወታደራዊ የመሳሰሉትም ድጋፎች ሲደረጉ ግልጽ በሆነ መንገድ አይደለም። ምናልባት በተለያየ መንገድ መሳሪያዎችን በሽያጭ በተለያየ መንገድ የመለዋወጥ አይነት ነገሮች ይኖራሉ። ቀጥታ ግን አሁን አሜሪካና ምዕራባውያን ጋር እንደሚደረገው በድጋፍ መልክ የመሰጣጣት በቀጥታ ወታደር ልኮ መዋጋት የመሳሰሉ አይነት ነገሮች ውስጥ ሲገቡ ብዙም አናይም። ምናልባት የዩክሬኑ ላይ የተወሰኑ የተነሱ ነገሮች ነበሩ። የሰሜን ኮሪያ ወታደሮች የተወሰኑ ይዘናል የሚሉ አይነት ነገሮች አሉ። ግን ምናልባት እሱኛው ትንሽ ጎልቶ የሚወጣ ሊሆን ይችላል። በጣም ጥቂት ወታደሮች ተሳትፎ ተገኝተዋል የሚሉ አይነት ነገሮች ግን በምዕራባውያን በኩል ከሚደረገው ድጋፍ አንጻር ሲታይ ያን ያህል አይደለም። እንዲሁ ብቻ ጠንካራ ሆኖ ቆሞ በመገኘት በዲፕሎማሲያዊ ድጋፍ ብቻ ጠንካራ ሆኖ ለምዕራባውያኑ ስጋት የመፍጠር አይነት እንቅስቃሴ ነው እነዚህ ሀገራት ጋር የምናየውና በዚህ የሚቀጥል ከሆነ አሁን እንዳለችው አሜሪካም እያለችው እንዳለችውም ከመሳሪያ ድጋፍ አልፋ ያው ትራምፕ በዚህ ከቀጠሉ ትንሽ ጠንከር ወዳለ ወታደራዊ እርምጃም ኢራን ላይ እንዳየነው አይነት እንቅስቃሴዎች ሊገቡ የሚችሉበት እድሎች ይኖራሉ ተብሎ ይታሰባል። ያ የሚሆን ከሆነ የእነዚህ ሀገራትን ምላሽ በዛው መልክ ሊሆን ይችላል ተብሎ ይታሰባል እና ይሄ ትንሽ የዓለምንም ቅርጽ ሊቀይር የሚችል አይነት ነገር ሊሆን ነው የሚችለው እና ትንሽ አስጊ የሆነ እንቅስቃሴ አለ እዚህ ጋር።
አዎ፣ በተለይም እንግዲህ ቻይና በቀጥታ ድጋፍ ታደርጋለች ወይ ተብሎ ቢጠይቅ ግልጽ የሆነ ማስረጃ የለም። የሰሜን ኮሪያ እንኳን እንደምናነሳቸው እንደምንጠቃቅሳቸው በደቡብ ኮሪያ በኩል የሚወጡ መረጃዎች አሉ፣ በዩክሬን በኩል የሚወጡ መረጃዎች አሉ። እነሱን ልንጠቅስ እንችላለን። የቻይና ግን በግልጽ የተባለ ነገር የለም። የዩክሬን ባለስልጣናት እንዳስታወቁት ግን ሰሞኑን ሁለት አንድ አባትና ልጅ በተለይም የዩክሬንን የአየር መቃወሚያ ስርዓት ጋር በተያያዘ የሚሰራ የመከላከያ ኢንዱስትሪ ጋር ያለን መረጃ ለሩሲያ አሳልፈው ሰጥተዋል ወይም ሰልለዋል በሚል ነው እንግዲህ በቁጥጥር ስር የዋሉት። ያ ማለት እንግዲህ ከነዚህ ግለሰቦች ጋር ብቻ የተያያዘ ጉዳይ ሊሆን ይችላል፣ ከቻይና መንግስት ጋርም የተያያዘ ጉዳይ ሊሆን ይችላል። አንዳንዴ በግለሰቦችና በሀገራት መካከል ያለውን ልዩነት መስመሩን ማስመር ትንሽ አስቸጋሪ ሊሆን ይችላል። ምክንያቱም እንደው በአግባቡ ምርመራ ተካሂዶ በቻይና መንግስት እውቅና ነው፣ በቻይና መንግስት ድጋፍ ነው እነዚህ ሰዎች ያንን ነገር እንኳን ነው አድርገውታል ቢባል ማለት ነው። ያንን ሲያደርጉ የነበረው በመንግስት እውቅና ነው ወይስ በራሳቸው ነው የሚለው አጠያያቂ ጉዳይ ነው ሊሆን የሚችል። ብዙም መረጃዎች ይፋ የወጡበት ጉዳይም ስላልሆነ እንደዛ ብለን እንደው ቻይና እዚህ ላይ ተሳትፋለች ብሎ መውቀሱ ወይም ደግሞ እሷን ወንጀለኛ ማድረጉ ያን ያህል የሚያሳምን ወይም የሚያስኬድ ነገር ላይሆን ይችላል። ነገር ግን በመገናኛ ብዙሃኑ ረገድ ሁለቱ ቻይናውያን በቁጥጥር ስር ስለመዋላቸው ነው እየተነገረ የሚገኘው። ከዚህ በኋላ ምን አይነት ምርመራ ይካሄዳል፣ ምን አይነት ውጤት ሊኖረው ይችላል የሚለው በጣም ተጠባቂ ነው። የሆነ ሆኖ ግን ምናልባት ሩሲያ ከሌሎች ሀገራት ድጋፍ ማግኘት የሚያስፈልጋት ከሆነና ጥሪ የምታቀርብ ከሆነ ግን ከነ ቻይና፣ ከነ ሰሜን ኮሪያ፣ ከነ ኢራን የሚያልፍ ጉዳይ አይደለም። ምክንያቱም ያላትን ሰርክል እናውቀዋለን። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጣም በተደጋጋሚ የሚወቅሱት አንዱ ብሪክስ ነው። ብሪክስ በተለይም እነ ቻይናና ሩሲያ ዋና የሚባሉ ሀገራት ናቸው። ምንም እንኳን ብራዚልና ደቡብ አፍሪካም ከመስራቾቹ መካከል የሚጠቀሱ ቢሆንም ወይም ብሪክስን ብሪክስ በማድረጉ ሂደት ውስጥ የራሳቸው የሆነ ጉልህ ሚና ያላቸው ሀገራት ናቸው እነዚህ ሀገራት። ይሁንና እስካሁን ባለው አካሄድ በግልጽ ሩሲያ እነዚህ ሀገራት ከኔ ጎን ናቸው፣ ከኔ ጋር አብረው እየሰሩ ነው በሚል የምታቀርባቸው ሀገራት የሉም። ነገር ግን በተለያየ መንገድ ድጋፍ ማድረጓ ቴክኒካዊ ድጋፍም ሊሆን ይችላል ማግኘቱ አይቀርም በሚል ነው እየተጠቀሰ የሚገኘው። አሁንም ቢሆን ከ3 ዓመታት በላይ ወደ 40 ወራት ያህል እየተካሄደ የሚገኘው ይህ የዩክሬንና ሩሲያው ጦርነት የመቋጫው መንገድ አንድና አንድ ዲፕሎማሲያዊ ነው በሚል ነው እየተጠቀሰ የሚገኘው በበርካቶች ዘንድ። ምክንያቱም በወታደራዊ መንገድ ዩክሬን ያሏትን ግዛቶች እያጣች እየሄደች ስለመሆኗ ግልጽ ነው። አሁንም ቢሆን በምስራቅ ዩክሬን አካባቢ የሚደረጉ ግዛቶች ሩሲያ በዩክሬን ላይ የግዛት መስፋፋት እያደረገች ነው በሚል ነው የሚጠቀሰው፣ በዩክሬናውያንም የሚጠቀሰው፣ በምዕራባውያንም ዘንድ የሚጠቀሰው። ስለዚህ ያንን መመከት የሚያስችል በቂ የሆነ ስራ እየተሰራ አይደለም። ባለፈው በፈረንጆች 2024 መጨረሻ አካባቢ እኮ ዩክሬን የተለያዩ ጥቃቶችን እያደረሰች እንደውም በሩሲያ ላይ የኃይል የበላይነቱን ልትወስድ ነው ወይ የሚል ጥያቄ እስኪነሳ ሁሉ ድረስ፣ በተለይም የአሜሪካው የቀድሞ ፕሬዚዳንት ጆ ባይደን ከስልጣን ከመውረዳቸው በፊት ዩክሬን የረዥም ርቀት ተጓዥ ሚሳይሎችን እንድትጠቀም ፍቃድ ሰጥተው ነበር። ከዛ ጋር በተያያዘም የሚነሱ ነገሮች ነበሩ። ዩክሬን የሩሲያን ግዛት ሁሉ ኩርስክን እስከመያዝ ሁሉ ደርሳ ነበር። በዛን ሰዓት ምናልባት የኃይል ሚዛኑ እያመዘነ ይሆን ወይ ወደ ዩክሬን፣ ዩክሬን የተወሰዱባትን ግዛቶች ልታስመልስ ትችል ይሆን ወይ በሚል በበርካቶች ዘንድ እንደ ስጋት እየታየ ወይም ደግሞ በተለይ በሩሲያን ደግፈው የሚዘግቡ መገናኛ ብዙሃን ሩሲያ መምጣቱ አይቀርም፣ ፕሬዚዳንት ፑቲን በጣም አስበው ነው የመልስ ምት እንዲሰጥ የሚፈልጉት እያሉ በዛ ሰዓት ቢናገሩ፣ ምዕራባውያን ሚዲያዎች ግን በተደጋጋሚ ሲዘግቡ የነበሩት ዩክሬን የኃይል የበላይነቷን እያስመለሰች ነው የሚል አይነት ነገር ነው የነበረው። ከዛ በኋላ ግን የተከሰተው ነገር ደግሞ ኩርስክን ነፃ አውጥታለች ሩሲያ። በተጨማሪም ደግሞ አዳዲስ ግዛቶችን እንደ ዶኔስክ አይነት ግዛቶችን ለመያዝም የተለያዩ እንቅስቃሴዎችን እያደረገች ነው። ሌሎቹ አራቱ ግዛቶች በተለይም ከ2022ቱ የፌብሩዋሪ ወር ጥቃት መጀመር በኋላ የተያዙ አራቱን የቀድሞ የዩክሬን ግዛቶች፣ አሁን በሩሲያ ቁጥጥር ውስጥ የሚገኙ ዩክሬን ግዛቶች ውስጥ ያሉ የዩክሬን ወታደሮችን የማስወጣት፣ የማጽዳት እነዛን ግዛቶች እንደዚህ አይነት እንቅስቃሴ ውስጥ ነው የምትገኘው ሩሲያ። ይህ ማለት በጦርነቱ አካሄድ ላይ እየቀጠለ የሚሄድ ከሆነ ዩክሬን ተጨማሪ ግዛቶችን ልታጣ የምትችልበት እድል እጅግ ሰፊ ነው። ስለዚህ አንድና አንድ መፍትሄ ሊሆን የሚችለው ዲፕሎማሲያዊ ነው። ዲፕሎማሲያዊ ካልሆነ ፕሬዚዳንት ትራምፕ ከዚህ በፊት በምጸታዊ ንግግር የሚናገሩት ነገር ነበረ። የመጫወቻው ካርድ ሩሲያ እጅ ላይ ነው ያለው። ከዚህ በኋላ ጊዜያት በሄዱ ቁጥር ዩክሬን ሙሉ በሙሉ በሩሲያ ቁጥጥር ውስጥ ልትውል ትችላለች በሚል ነው ሲነሳ የነበረው። ስለዚህ ዲፕሎማሲያዊ መፍትሄ አንድና አንድ ብቸኛው አማራጭ ነው። ለዛ ዲፕሎማሲያዊ መፍትሄ ደግሞ ሶስት ቁልፍ ተዋንያን አሉ። ሩሲያ አለች፣ ዩክሬን አለች፣ አሜሪካ አለች። ዋናዎቹ ተዋንያን እነዚህ ናቸው። ምናልባት የነ ቱርክና ቫቲካን ላይም የምናነሳ ከሆነ የአደራዳሪነት ሚና ሊኖራቸው ይችላል፣ ግን ያን ያህል የወሳኝነት ሚና የላቸውም። በተለይም ቀጣዩን የዩክሬንና ሩሲያ ዕጣ ፋንታ በመወሰን በዛ ላይ የተለያዩ ነጥቦችን ከማስቀመጥ አንጻር በዛ ሁኔታ ስንወስድ ደግሞ አሁን ትልቁም የቤት ስራ ያለው ዩክሬን ላይ፣ ከዛ ቀጥሎ ደግሞ አሜሪካ ላይ ነው የሚመስለው። ቀደም ሲል አንተም በተደጋጋሚ እንዳነሳው ሩሲያ አሁንም ቢሆን የመጫወቻ ካርድ በእጇ እንዳለ ነው እያስመሰከረች የምትገኘው። ስለዚህ ቀጣዩ ነገር የሚጠበቀው ከአሜሪካና ከዩክሬን በኩል ለውጥ የሚመጣ ከሆነ ነው። ለዛ ደግሞ ምናልባትም የኢስታንቡሉ ሶስተኛ ዙር ስብሰባ በቅርብ ጊዜያት መደረግ የሚችል ከሆነና እዛ ጋር በተወሰነ መንገድ ሁለቱም ወገኖች ከአቋማቸው የተወሰነ ማፈግፈግ የሚያሳዩ ከሆነ፣ ዩክሬንም ግዛቶቿን አሳልፋ የመስጠቱ ሀሳብ እንደገና አጢነውበት በህዝበ ውሳኔም ሊሆን ይችላል። በእርግጥ በህገ መንግስቱ መንግስት ያንን የሚወስን ፊርማ እንዲያሳርፍ አይፈቀድም። ህዝበ ውሳኔ እንዲኖር ነው የሚጠበቀው። እንደዚህ አይነት ነገሮች የሚደረጉ ከሆነ፣ በእርግጥ ሩሲያ እኮ ህዝበ ውሳኔ ተካሂዷል በሚል ነው የምታነሳው፣ ከ2022 በኋላ የተደረገ ህዝበ ውሳኔ ስላለ በግዛቶቹ። ነገር ግን እንደዚህ አይነት የተወሳሰቡ ሂደቶች አሉ። በዩክሬን በኩል ትልቅ የቤት ስራ የሚጠይቅበት ጊዜ ነው ተብሎ ነው የሚታሰበው። ሩሲያ የማጥቃትም የመከላከል አቅሟንም ማሳደጓ ደግሞ ይበልጥ ጉዳዩን ውስብስብ የሚያደርገው ይመስለኛል።
አዎ፣ በዋናነት ግን ተደጋጋሚ በተለይ ሁለት ሶስት ዙር በተለያየ አይነት ቦታዎች ላይ የተደረጉ ድርድሮች ነበሩና ትንሽ ወደ ኋላ የመመለሱ ነገር ላይ ብዙም ትኩረት ያልተሰጠው ግን ትልቅ ተጽዕኖ እየፈጠረ ያለው የአውሮፓ ህብረት አባል ሀገራት እንቅስቃሴ ይመስለኛል። በተደጋጋሚ ልክ ወደ መፍትሄ የተመጣ ወይም ወደ ሰላም ተመጣ፣ በተለይ ትራምፕ የሚያቀርቧቸው የነበሩ የሰላም አማራጮች ሁለቱን ሀገራት የሚያስማሙ አማራጮች ነበሩ። በተለይ ግዛቶችን ወደ ለሩሲያ መስጠት የመሳሰሉ ወይም ደግሞ ከኔቶም ጋር በተያያዙ የተለያዩ አይነት አማራጮችን ያቀርቡ ነበር። ድጋፎችንም ወደኋላ የመቀነስ አይነት ነገሮች፣ ዋነኛው ተዋናይ እኛ ነን የሚል፣ እዛ ውስጥ የወታደራዊ ተጽዕኗችን ከቀነሰ ዩክሬን ወደ መስማማቱ ትመጣለች የሚል አይነት አማራጮችንም ያቀርቡ ነበር። በእነዚህ ጊዜያት ውስጥ ግን በአውሮፓ ሀገራት በኩል ይሰነዘሩ የነበሩ ሀሳቦች ከዚህ በተቃራኒ ነበሩ። በተለይ ጦርነቱ ለመቀጠሉም ትልቅ ድርሻ አለው ተብሎ ይታሰባል። በተለይ ይሄ ዲፕሎማሲያዊ እንቅስቃሴያቸው ትንሽ ጠንከር ያለ ነበር። ዩክሬንን በተለያየ አይነት መድረኮችን በማዘጋጀት አሁንም ዛሬም የሚካሄደውን ጨምሮ እንደዚህ አይነት ተደጋጋሚ የውይይት መድረኮችን ያዘጋጃሉ። ለዩክሬን እንዴት ነው ድጋፍ የምናደርገው የሚል፣ ግን በተጨባጭ ይሄ ወታደራዊ ዩክሬን በዋናነት የሚያስፈልጋት የነበረው ወታደራዊ ድጋፍ ነው። እዛ ላይ ግን ገፍተው ሲመጡ አላየናቸውም እና በብዛት ዲፕሎማሲያዊ ላይ የምጣኔ ሀብት ወይም economic ማዕቀቦችን በመጣል የመሳሰሉት ነገሮችን ነው ሩሲያ ላይ ተጽዕኖ ለመፍጠር ሩሲያን ዩክሬንንም ለማገዝ እየሞከሩ ያለበት መንገድ። እና እነዚህ መንገዶች ዩክሬን ከአሜሪካ የምታጣቸውን የነበሩ ድጋፎችን ከምዕራባውያን የማግኘት አይነት እንቅስቃሴ እንዳለ ተደርጎ ትንሽ የድርድሩን ወደ ሰላም ከመምጣት ይልቅ ጦርነቱን የመቀጠል፣ ከምዕራባውያን በኩል ጥሩ ድጋፍ እንዳለ መተማመኛ የማግኘት አይነት ስሜት በዘለንስኪም ንግግሮች ውስጥ እናስተውል ነበር። እና አሁንም ምናልባት ከአሜሪካም በኩል ከሚመጣው ሀሳብ ከሩሲያም ከሚመጣው ሀሳብ በተጨማሪ ሩሲያ ስጋታችን ነች የሚሉት የአውሮፓ ሀገራትም የሚጫወቱት ሚና ቀላል ነው ተብሎ አይታሰብም እና በእነሱም በኩል የተለየ መለሳለስ ነገሮች የሚታዩ ካልሆነ እንዲሁ በቀላሉ የዲፕሎማሲው ለውጥ ያመጣል ተብሎ ማሰብ ትንሽ ከባድ መስሎ ይታየኛል።
አዎ፣ እንግዲህ አሁን እንደሚመስለኝ እንደምገምተውም በዚህ ሰዓት በዲፕሎማሲያዊ መንገድ ጦርነቱ ቢቋጭ አሸናፊ ሊባል የምትችለው ሩሲያ ናት። የአውሮፓ ሀገራት እሱን የሚፈልጉ አይመስለኝም። የልብ ልብ እንዲሰማት አይፈልጉም ሩሲያ። ምክንያቱም ኔቶ ራሱ ሶስተኛው የዓለም ጦርነት ሊከፈት ይችላል፣ ቻይናና ሩሲያ እንደዚህ አይነት እንቅስቃሴ ያላቸው በሚል የሚያነሱት ነገር አለ እና ይህ ጉዳይ ወደ ጀርባ ብንመለከተው የዩክሬን ጉዳይ ብቻ አይደለም። የአውሮፓ ሀገራት ጋር ስንመጣ ማለት ነው። ራሳቸውም በህዝብ ብዛትም እኮ ብንወስድ ተመጣጣኝ የሚመስል አይነት ነገር የሆነ ፉክክር አለ። በተለይም የአሜሪካና የአውሮፓ ህዝብ ተቀራራቢ ነው። አሜሪካ አሁን ከአውሮፓ ጋር በታሪፍ የገቡበት ሰጣ ገባ አለ። እንዲሁም አንዳንድ የአውሮፓ ሀገራት እኮ በአሜሪካ ተገዢ ሆነናል፣ የአሜሪካን ሀሳብ ነው እያራመድን ያለ ነው፣ የራሳችንን ሀሳብ ማራመድ አለብን በሚል የሚያነሱት ጉዳይ አለ። ወደ ሩሲያ ስንመጣ ደግሞ አካባቢያቸውም አንድ አይነት አካባቢ ስለሆነ፣ ከዛም ባለፈ ደግሞ በኃይል ደረጃ በተለይም ዩክሬንን ካለፈ ሌሎችንም ሀገራት ልታጠቃ ትችላለች፣ ልትይዝ ትችላለች የሚለው ነገር ስላለ ስምምነቱን የመፈለግ፣ ነገር ግን ስምምነቱ ሲመጣ በየትኛው አይነት መንገድ ነው፣ ሩሲያን አሸናፊ የሚያደርግ ስምምነት ነው ወይ መምጣት ያለበት የሚለው ነገር አስጨናቂ ነው ለአውሮፓ ሀገራት። ምክንያቱም ነግበኔ ነው ነገ ብለው የሚያስቡት ነገር የራሳቸው ጉዳይ ስላለ። የሆነ ሆኖ ግን ጦርነቱ 3 ዓመታት በላይ ተሻግሯል። በጣም አውዳሚ ነው እንዳነሳ ነው። ለጦርነቱ ከሚወጣው ወጪ ባለፈ ጦርነቱ ያመጣቸውን ጉዳቶች ለመጠገን የሚወጣው ወጪም እጅግ በጣም ከፍተኛ ነው። ጥቃት ከመፈጸም ባለፈ የሚፈጸሙ ጥቃቶችን ለመከላከል የሚወጣው ወጪ እጅግ በጣም ከፍተኛ ነው። የሁለቱ ሀገራት ኢኮኖሚ ምንም እንኳን የሩሲያ ኢኮኖሚ ብዙዎች ይህን ያህል ተጎድቷል በሚል አያነሱትም። ምክንያቱም ጥቃት እያደረገች ያለች ሀገር ናት። ግዙፍ ኢኮኖሚ ያላት ሀገር ናት። አሁንም ቢሆን ነዳጅ ትሸጣለች። ዩክሬንም የምታነሳው በተለይም ማዕቀቦች እንዲጣሉ አንዱ ይደረግ የሚባለው በኢኮኖሚ ረገድ ሩሲያ የተወሰነ መዳከም የምታሳይ ከሆነ በጦርነቱ ላይም ተመሳሳይ መዳከም ልታሳይ ትችላለች በሚል ነው የሚነሳው። ዞሮ ዞሮ እንደው ለንጽጽር የሚቀርብ ሊሆንም ላይሆንም ይችላል። ሆኖም ሁለቱም ሀገራት በኢኮኖሚያቸው ረገድም በጣም ከፍተኛ የሆነ ውድመት አድርሰዋል፣ ደርሶባቸዋል። አንዳቸው በሌላቸው ላይም አድርሰዋል። ስለዚህ ድርድሩን ሁለቱም ሀገራት ይፈልጉታል፣ ጦርነቱን መቋጨት ይፈልጉታል ተብሎ ነው የሚጠበቀው። ግን ጦርነቱ ሲቋጭ ማን አሸናፊ ማን ተሸናፊ ሆኖ ነው ወይስ ሁለቱም ተሸናፊ ሆኖ ነው ያለ አሸናፊ የሚጠናቀቀው የሚለው ሁለቱንም ሀገራት የአውሮፓ ሀገራትንም አሜሪካንም የሚያሳስብ ጉዳይ ነውና አሁን ያለው ሁኔታ ሩሲያን አሸናፊ እያደረገ ያለ የሚመስል ነው። በቀጣዮቹ ጊዜያት እንግዲህ አዳዲስ ነገሮች ሊፈጠሩ ይችላሉ። በተለይም ፕሬዚዳንት ትራምፕ መምጣታቸውን ተከትሎ አንዳንድ ያልተገመቱ ውሳኔዎች፣ ያልተገመቱ አካሄዶች ይሄዳሉ። በእርግጥ ለትራምፕ ይህ በጣም አስቸጋሪ ነገር ነው። ምክንያቱም ራሳቸውም ቃላቸውን ሲወላውሉ እናያለን። አንዳንዴ የሰላም ሂደቱን አቋርጬ ልወጣ እችላለሁ ይላሉ። አንዳንዴ ደግሞ ሰላሙ በዚህ ሰዓት ይፈጸማል የሰላም ስምምነት ይላሉ። አንዳንዴም ደግሞ ያው መሳሪያ የሚደግፉበት ሁኔታ እንዳለ አይተናል። በመጨረሻ የምናነሳው ሀሳብ ካለ እሱን አድርገን እናጠቃል።
አዎ፣ ይሄኛው ነው ትንሽ የትራምፕ ጉዳይ ነው። ምናልባት ቅድም ከምዕራባውያኑም በተለየ የትራምፕም ሀሳብ የመቀየር ጉዳይ ውሳኔያቸው ትንሽ ተገማች አለመሆናቸው በጦርነቱ ላይ መቀጠል አለመቀጠል ላይ እርግጠኛ ሆኖ መናገር እንዳይቻል፣ ተገማች የሆኑ ነገሮችን መጠበቅ እንዳይቻል ያደረገ ነገር ተብሎ ይታሰባል። ዋናውም ተብሎ የሚታሰበው እሱ ነው። ተጽዕኖ ፈጣሪም አገር ነች። ጦርነቱም ላይ በቀጥታም ቢሆን በተዘዋዋሪ ከፍተኛው ሚና የተጫወተች ያለች ሀገር እንደመሆኗ እንደሱ አይነት ነገሮች ናቸው ትንሽ ድርድሩን ወደ ሰላም የመምጣት ጉዳዩን ትንሽ እርግጠኛ መሆን እንዳይቻልበት የሚያደርገው። እነዚህ ሁሉ ተዳምረው ግን የሩሲያና ዩክሬን ጦርነት ይሄ መንታ መንገድ ላይ ያለ አይነት ስሜት ነው የሚሰማኝ። ወደ ሰላም የሚያመጡት መንገዶች አሉ፣ ወደ ጦርነቱም የሚወስዱ የሚመስሉ ትንሽ ከዚህም ወደ ከፋ የሚሄድ ጦርነት የሚወስዱ የሚመስሉ እንቅስቃሴዎች እናያለን። እስኪ ወደ ቀጣይ ደግሞ የሚሆኑትን የምናያቸው ይሆናል። በተለያየ መንገድ የሚመጡትንም እስቲ በቀጣይ ሳምንት ምንዳስሳቸው ይሆናሉ።
አዎ፣ እንግዲህ የተለያዩ ስብሰባዎችም የሚደረጉበት የዩክሬንም የአሜሪካን ባለስልጣናት እንዲሁም የሩሲያውም የውጭ ጉዳይ ሚኒስትር ወደ ተለያዩ ቦታዎች እየተንቀሳቀሱ ዲፕሎማሲያዊ ግፊቶችን የሚያደርጉበት ሳምንት ነው። በዚህ በቅዳሜና እሁድም ብዙ የሚጠበቁ ነገሮች ይኖራሉ። በቀጣይ እንግዲህ የሚኖሩ አዳዲስ መረጃዎችን ይዘን ደግሞ የምንመለስ ይሆናል። ውድ ተመልካቾቻችን አብራችሁን ስለቆያችሁ እጅግ እናመሰግናለን። ሌሎች የሀገር ቴሌቪዥን መሰናዶዎች ይቀጥላሉ። እኛ ግን እዚሁ ጋር እንሰናበታችሁ። ስባለው ጋሻውና ደምሰው ሽፈራው ላለፉት ደቂቃዎች አብረናችሁ ቆይታ አድርገናል። ጤና ይስጥልን።